Ethiopic Link. Ethiopic Link.
እንደቀጠለ ነው። አሁንም ኢትዮፒካ ሊንክ ተመልሰናል። የመጨረሻ ወሬያችን ታዋቂው ሙዚቀኛ በሌላ የስራ ኃላፊነት እየመጣ ሆኖ አለ የሚል ነው። እሱን ደግሞ እንሰማለን። ቴሌብር፣ ፔፕሲ ስፖንሰሮቻችን ናቸው። ግዛቸው ቀጥል።
በጣም አሪፍ። ታዋቂው ሙዚቀኛ ልክ ነህ እንዳልከው በሌላ ሙያ እየመጣ ነው። ተወዳጁ ድምፃዊና ድምፃዊ ያልኩኝ የተወዳጅ ድምፃዊዎችን ስራ በማቀናበር እና አልፎ አልፎ ለአንዳንዶች ዜማ ግጥም በመስጠት የሚታወቀው ካሙዙ ካሳ ነው በሌላ ሙያ እየመጣ ያለው። በእርግጥ ከዚህ በፊት በዚህ ሙያ ውስጥ ነበር። አሁን ግን ሙሉ ለሙሉ የማቀናበር ስራውን ትቶ የአልበም produce የማድረግና talent ያላቸውን ተሰጥኦ ያላቸውን ድምፃውያን እየፈለገ የእነሱን ስራ ወደ አድማጭ ወደ ገበያ የማቅረብ ስራ ላይ እንዳተኮረ ገልጾልናል። በእነሱ ምክንያትም ሌሎች ስራዎች ካሙዙ ጋር ሲሄዱ የማቀናበር ስራውን እንዳቆመ ነግሮናል። ካሙዙ ካሳ በቀጣይ አራት ያህል ድምፃውያን ይዞ እነሱን produce እያደረገ እንደሆነ ነግሮናል። ቀደም ሲል በጃሉድ አወል ስራ ነበረ produce በማድረግ የጀመረው። ከጃሉድ ቀጥሎ ኒናን አስከተለ። አሁን ደግሞ ፍጹም ሞካ፣ አበባው ጌታቸው፣ ራስ ብሩክ እና ጅረኛ ሽፈራው የተባሉ ወጣት ድምፃውያን ስራቸውን ጨርሶ አጠናቋል። የቀረጻ የተወሰነ የመቀባባትና የማስተካከል ካልሆነ በስተቀር የእነዚህን አራት ድምፃውያን ስራ ሰርቶ እንዳጠናቀቀ ነግሮናል። ከነዚህ በተጨማሪ ደግሞ የራሱን በሙዚቃ መሳሪያ ብቻ የተቀነባበረ የጃዝ አልበምም ሰርቶ አጠናቋል። በመጀመሪያ ግን ከጃዝ አልበሙና ከነዚህ አራት ድምፃውያን መካከል የራስ ብሩክ አልበም በቅርቡ ለገበያ እንደሚቀርብም ነግሮናል። ስለዚህ የማቀናበር ስራውን ትቶ በጥሩ ተሰጥኦ ያላቸውን ድምፃውያን እየፈለገ produce ወደ ማድረጉ ገብቻለሁ። እዛ ስራ ላይ ነኝ ያለሁት። እነዚህ አሁን የጠቀስናቸውን አራት ድምፃውያንም ስራዎች ሰርቶ እንደጨረሰ የራሱንም በመሳሪያ ብቻ የተቀነባበረ የጃዝ አልበምም እንዳጠናቀቀ ገልጾልናል።
በጣም ጥሩ፣ እናመሰግናለን ለወሬዎቹ። ሙዚቃ እንስማ።
Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ እንደቀጠለ ነው። ቴሌብር እንዲሁም ፔፕሲ የፕሮግራማችን ስፖንሰሮች ናቸው። ዊሊያምና ምንቴ ደግሞ አሉ። እንቀጥላለና።
ምን አለን?
ምን አለ? ወደ ሌሎች ጉዳዮች ከመግባታችን በፊት የበጎ አድራጎት ዝግጅት አለ በሮታራክት ራዕይ የተዘጋጀ፣ ስለሱ ማንሳት እንችላለን። ናኦሚ ፕሮጀክት ይባላል። ያው ሮታራክት እንደሚታወቀው ወጣቶች የተለያዩ ተሰባስበው የበጎ አድራጎት ስራዎችን የሚያከናውኑባቸው ክበባት ናቸው። የተለያዩ ክበባት አሉ በሮታራክት ስር። ይሄኛው የሮታራክት ራዕይ 19 ዓመታት ሆኖታል ተመስርቶ እንቅስቃሴዎች እንደዚህ አይነት ነገሮችን ማድረግ ከጀመረ። ከዝግጅቶቻቸው ከተግባራቶቻቸው መካከል አንዱ ደግሞ ለችግረኛ ወገኖች ድጋፍ ማድረግ ነው። የልብስ ማሰባሰብ፣ የብርድ ልብስ፣ የአልባሳት አጠቃላይ በተለይ ክረምት ላይ ደግሞ ቅዝቃዜው አለ። ስለዚህ በቅዝቃዜው እንዳይጎዱ ቤት አልባ የሆኑ ጎዳና ላይ ያሉ ወገኖችን ለመርዳት የሚያደርጉት እንቅስቃሴ ነው ይሄ ናኦሚ ፕሮጀክት። እና ማንኛውም ፈቃደኛ የሆነ ሰው አልባሳቱን መለገስ ይችላል በዚህ ዘመቻ አማካይነት ማለት ነው። ከዛ በኋላ የክበቡ ደግሞ ወጣቶች እነዚህን ልብሶች ከየቦታው እየተቀበሉ ለሚያስፈልጉ ያን ልብስ ለሚያስፈልጋቸው ሰዎች፣ ለጎዳና ላይ ላሉት ሰዎች ይሰጣሉ ማለት ነው። በተለይ ዘንድሮ በፒያሳና አካባቢው ለሚገኙ ጎዳና ላይ ለሚገኙ ዜጎች እንደሚያበረክቱ ነግረውናል። የሮተራክት ራዕይ አባላት ረቂቅ ደረጀና ሰላም ይሁን ናቸው ይህንን የነገሩን። ስለዚህ ይህን መደገፍ የምትፈልጉ የሮተራክት ራዕይን የ social media ገጾች ማየት ትችላላችሁ። በፌስቡክ፣ በኢንስታግራም፣ በቴሌግራም ታገኟቸዋላችሁ። የሮተራክት ራዕይ አባላትን እንዲሁም ደግሞ ስልክም ደውለው ይሄ ልብስ አለኝ ስለዚህ መጥታችሁ መውሰድ ትችላላችሁ ብለው ቢነግሯቸው አባላቱ እየሄዱ መሰብሰብ ይችላሉ።
አዎ። ባሉበት አዎ።
አዎ 0941 29 18 77 እና 0911 43 08 16 ላይ የክበቡን አባላት ሊያነጋግሩ ይችላሉ። 0941 29 18 77 እንዲሁም 0911 43 08 16 ላይ 1000 ሰዎችን ለመደገፍ ነው እቅዱ የተያዘው። ስለዚህ እንዲሳካ ደግሞ እንግዲህ አድማጮች ድጋፍ ቢያደርጉ በጣም ጥሩ ነው እንላለን።
አሪፍ ሀሳብ ነው። አዎ።
የተሳካ እንዲሆን ደግሞ ዝግጅቱን እንመኝላቸዋለን የሮተራክት ራዕይ አባላትን።
በትክክል።
እሺ ሌላስ ምን እናንሳ?
Social media ላይ ምን አያችሁ? #ኢትዮጵያ እያላችሁ ነበር ቅድም።
በዚህ ሳምንት ብዙ የተለየ ነገር አላየሁም ከኛ ጋር የተያያዘ።
ያው ግድቡ ሁለተኛ ተርባይን ስራ መጀመሩ እሱ በቃ በደንብ መነጋገሪያ ነበር።
አዎ አዎ
ተገቢም ነው ደግሞ መነጋገሪያ መሆኑ።
አዎ
11 ዓመት ነው የተጀመረው። የት ነበር ከዛሬ 11 ዓመት
የት ነበርክ ማለት?
አሰባስበሃል?
ቤቱ ነዋ የት ይኖራል?
አይ ትዝ ይለኛል ቦንድ ይገዛ ምናምን ተብሎ ከልጆች አሰባስቤ ምናምን እዚህ ባንክ መጣን እና ያን ጩጬ ነበርኩ።
አ አ
ተማሪዎች ነበርና እኔም አስታውሳለሁ በየክፍል እየተዞረ እንትን ክፍሎች ይሄን ያህል አዋጡ፣ እንትን ክፍሎች ይሄን ያህል ፉክክር ነገር ሁላ ነበርና በጣም የነበረው ስሜት የሚገርም ነበር።
በትክክል
ያኔ ራሱ ትዝ ይለኛል።
10 10 ብር አዋተን የኛ ክፍል 520 ብር አወጣንና የኛ ክፍል ብቻ ማለት ነው።
ብዙ ነው 10 ብር እኮ ያኔ።
እና ተወክዬ ሄጄ በቃ interview ነው ምናምን ነበረው እንደዚህ ቲቪዎች እንደዚህ ማለት ነው። በቃ እንትን ይቀይራል። ያው ልጅነት ታውቀዋለህ እንዴት ሲያደርገኝ እንደነበረ ሳስበው
የራስን አስመሰልኩ 520 ብሩን
እንዴ ምን ሆነ ነው
አስሯ ናት ያንተ።
አተ
አስሩም ላይሆን ይችላል፣ ላይኖርበት ይችላል።
አይታወቅም እሱ ራሱ ብቻ ከ11 ዓመት በኋላ ግን አሁን ላይ ደግሞ ሁለተኛ ተርባይኑ ኃይል ማመንጨት ጀምሯል።
አዎ
2 ዓመት ተኩል ይቀረዋል። ከዛ በኋላ ደግሞ እሱ ሙሉ አቅሙ ማሰራጨት ይጀምራል የተባለው ደስ የሚል አብዛኛው ሰው የሚቀባበለው ዜና ነበር።
አዎ እውነት ነው። እሺ ሌላስ ዊሊያም በዚህ ሳምንት ምን ሰማ? ምንም የለም።
Social media ላይ ይሄን ነበር ያሰብኩት እኔም።
አንጀሊና ጆሊ አንዷ ትኩረት የሳበች ነበረች። ከእሷ ጋር ተያይዘው የተለጠፉ ቪዲዮዎች ነበሩ። በተለይ ልጇን ወደ ትምህርት ቤት ወደ ኮሌጅ ስታስገባ የመጀመሪያው ለወላጆች ትልቅ ስሜት የሚሰጥ ነው አይደለም? ልጆቻቸውን ወደ ኮሌጅ ሲያስገቡ በቃ እዛው ሊለያዩ ነው ማለት ነው። ልጅቷ አዳሪ ሆና እዛ ልትኖር ነው ኮሌጅ ውስጥ እና በዚህ ሳምንት ነበረ የሸኘቻት ልጇን።
እሺ
በማደጎነት ነው የምታሳድጋት ዛህራን። ከኢትዮጵያ ነው የተወሰደችው እንደሚታወቀው ዛህራ እና በጣም ያ ብዙ እናቶች እንደሚያደርጉት በቃ እምባ እምባ ሞኛል ብላለች። እንደውም የትምህርት ቤቱ እንደዚህ የተማሪዎች የሆነ የማህበሩ ኃላፊ ነገር ሴትዮዋ ገና የምታለቅሽበት ገና ብዙ ጊዜ አለ እንደዚህ ትላታለች። ዝግጅትም አላቸው ተማሪዎችን የሚቀበሉበትና እዛ ላይም ትገኛለች ተብሏል። የሄደችበት ኮሌጅም ትልቅ የሚባል ኮሌጅ ነው። ግን ያው ልጅቷ ደግሞ ጫና እንደሚኖርባት ያው ግልጽ ነው
አዎ
አዎ
ከሚዲያው ከመሳሰለው።
በግራ በቀኝ እንግዲህ
ምክንያቱም ያው የአንጀሊና ጆሊ ልጅ ነች ዛሃራ። ስለዚህ ገና ልጅ ሆና ነበረ፣ ሕፃን ሆና ነበር የሄደችው። ጊዜው ሮጠ። አሁን 17 ዓመቷ ነው ዛሃራ። ከኢትዮጵያ ሄዳ እንግዲህ አሁን የኮሌጅ ትምህርት ላይ ደርሳለች። የዲዛይን የማድረግ ጌጣጌጥ የመስራት የመሳሰለው ነገር ዝንባሌ እንዳላትና እየሰራች እንደሆነም እናቷም ተናግራ ነበረ። ስለዚህ ምናልባት በዚህ በኩል ወደፊት ሊሳካላት ይችል ይሆናል። ግን ኢትዮጵያም መጥታ ነበረ።
ካደገች ነው ወይስ?
አዎ የዛሬ 2 ዓመት እንደዚህ አካባቢ አብረው መጥተው አልነበረም? የፈረንጆች ገና ጊዜ ይሁን እንደዚህ አዲስ ዓመት ላይ እዚህ ነበሩ ከእናቷ ጋር ሆነው መጥተው ማለት ነው።
የእውነት የ biological እናትና አባቷ ግን አይታወቁም ወይስ አግኝታቸዋለች?
አይ ይታወቃሉ። ያው ብዙ ሂደት የነበረው የጉዲፈቻ ሂደት ነበረ። ያው ብዙ ያጨቃጭቃል፣ ብዙ ነገሮች ተነስቶ ያውቃሉ። ሆኖም ግን እሷ በጥሩ ሁኔታ ላይ ነው ያለችው።
በጣም አሪፍ። ኢትዮፒካ ሊንክ በፋና ኤፍ ኤም 98.1 እየተደመጥን ነው። ገና እስከ 6 ሰዓት ድረስ እኮ ልዘጋው እኮ አይደለም።
ሌላ ነገር አንሳ እንጂ ምንቴ። እሺ እንደዛ ነገር ነው ይመስለው።
ኧረ እባክህ
በእኔ በኩል አንድ ነገር ላንሳ።
እሺ
እስከዛ እዛው ህንድ ውስጥ ነው። ምንድነው ከህንድ ያለህ እንዳትሉኝ፣
አይ አበዛው እንጂ ያለ ሳይሆን
አንዲት እንዴት ጠብሻለሁ። ለዛ ነው ሀገሯን ላስታውቅላት።
ጥሩ ነው።
ጥሩ በሬዲዮ
በእንደዚህ ከሆነ እሺ።
ከዛሬ ከ22 ዓመት በፊት ነበረ ግለሰቡ የባቡር ትኬት ቆርጦ ነበርና የባቡር ትኬት ሲገዛ ዋጋው normal ከነበረበት ጨምረው ነበር የሸጡለት። የጨመሩበት ይሄ ወደ 20 ሩፒ በእኛ ወደ 13 ብር ገደማ ማለት ነው። እና በሚገርም ሁኔታ ይህ ግለሰብ የ66 ዓመት ግለሰብ ነው። የዛሬ 22 ዓመት እላፊ የከፈላትን 13 ብር ከ22 ዓመት ሙሉ ተከራክሮ በዚህ ሳምንት ሊያስመልስ ችሏል ማለት ነው። ከነ ወለዱ ቅጣቱ እንዳለ ተሰባስቦ ፍርድ ቤት ወስኖለታል።
ወለዱ እልህ ይዞት ነው።
ቢሆን ነው መቼስ
ነው ሊሆን የሚችለው።
አዎ አዎ
ያን ሁሉ የምትመላለሰው ኪስ ውስጥ ራሱ ይገባሉ አይደል?
ጠበቃ ነው ሰውየው ራሱና ከ100 በላይ case ኦችን አይቻለሁ ነው የሚለው።
የጠበቃ በራሱ
እና እንግዲህ ከ22 ዓመት በኋላ 13 ብሩን አስመልሷል ማለት ነው። በሚገርም ሁኔታ
አላግባብ ማለት እላፊ አስከፍሏቸው
አላግባብ ነው ያስከፈሉት ከ normal ታሪፉ እነሱ
13 ብሩ እላፊ ነው።
13 ብር እላፊ ነው የከፈለውና ያኔ ነበር የከሰሰው እሱ።
አዎ አዎ
Case ኡ ተይዞ እስካሁን እንትን እያለ እሱም ሊለቀው አልፈለገም።
አዎ አዎ
እንግዲህ አሁን በዚህ ሳምንት ተወሰነለት ማለት ነው።
የሚገርም ነው። አንዳንድ ሰዎች አሉ እንደዚህ በቃ ለመርሃቸው በቃ የሚቆሙ፣ አዎ፣ ጥግ ድረስ የሚሄዱ ሰዎች አሉ።
ዝንፍ የማይሉ
በጣም ነው ደስ የሚሉኝ እንደዚህ አይነት ሰዎች።
አዎ በጣም ያው ጥቂቶች ናቸው። ብዙዎቻችን በቃ ምንም ያው ይደክመናል፣ ብዙ ነገሩ ይደክመናል።
የለንም።
አሁን እኮ እሱ በሺዎች የሚቆጠር ወጪ አውጥቶ ሊሆን ይችላል። እቺን 13 ብር
አዎ እኮ ግን እሱ እኮ ነው ለመርህህ የምትከፍለው ዋጋ እኮ ነው።
እሱ ነው ትምህርቱ። አሁን ከዚህኛው story እሱ ነው የምንማረው ለመርህ።
አዎ አዎ።
ተማር አንተ በደንብ።
በጣም አሪፍ። ወደ ቀጣይ ጉዳይ እንቆይስ ሙዚቃ እንስማ።
ያው ውስጥ አዋቂያችን ተቀብለን ወሬዎቹን እንስማና ከዛ በኋላ ያው እንቀጥላለን። ወሬዎቹ አሉ፣ በእኔ በኩል የምናነሳቸው ነገሮች አሉ። የጥናት ማህደር ገና እንከፍታለን። ሙዚቃዎቹ አሉ። ባይሆን የዶክተር ያለህ ጉዳያችንን ላንሳው።
እሺ
ቤቲ ነች የገባችው። ከፍቅረኛ ጋር የተዋወቅነው ዩኒቨርሲቲ አንድ ላይ ስንማር ነው አለች። በተመረቅም በመጀመሪያው ዓመት ደግሞ አብረን መኖር ጀመርን። አሁን የትዳር ኑሯችን 2 ዓመት ሊሞላው ተቃርቧል። ደስ የሚል ፍቅር አለን አለች። በቅርቡ ዩኒቨርሲቲ የመጀመሪያ ዓመት ተማሪ እያለን አብራኝ እየተማረች ጓደኛዬ ለትምህርት ወደ ውጭ ከሄደችበት መጥታ ለ3 ሳምንት አብረን ስንዝናና ቆይተናል። ታዲያ ያሳለፍነው ጊዜ የሚገርም ነው። እኔ ከትምህርት በኋላ ከትዳርና ስራ ውጭ የመዝናናቱን ዓለም ብዙም ስለማላውቀው ከእሷ ጋር ያየሁት ነገር በጣም አስደንቆኛል። ይህን ደስታ ሳላጣጥም ትዳር ውስጥ መግባቴ በጣም ቆጨኝ ነው የምትለው። አሁን እሷ ብትሄድም በዚሁ አጋጣሚ ከተዋወቅኳቸው ሴቶች ጋር መዝናናት ቀጥለናል። ባለቤቴ ፈጽሞ የኔን መዝናናት አይፈልግም። ሁሌም ቤት የሚገባው በጣም በጊዜ ነው። በሳምንት አንድና ሁለት ቀን ብዝናና ምን ችግር አለው እያልኩ እየተከራከርኩት ነው። እሱ ግን አይፈልግም። ቤት ውስጥ ታፍኜ መኖርን አልፈልግም ነው እሷ የምትለው። እድሜ ገና 24 ነው። እንዴት አድርጌ ላሳምነው እንደምችልም አላውቅም። መለያየት አልፈልግም፣ ግን ራሴን ደግሞ ነፃ ማውጣት ፈልጋለሁ። ምንድን ነው ማድረግ ያለብኝ ነው የምትለው ቤቲ። አድማጮቻችን እንግዲህ አዎ አስተያየት እየሰጡበት ነው።
ይግቡና ይረባረቡ እስቲ።
ከዛ በኋላ እኛ ደግሞ እናነሳዋለን። በቴሌብር አማካይነት ክፍያዎችን መፈጸም ትችላላችሁ። የነዳጅ በማደያዎች ውስጥ የነዳጅ ክፍያዎች ማከናወን ይቻላል። በቴሌብር ግብር መክፈል ይቻላል። በቴሌብር ሎተሪ መቁረጥ ይቻላል። ለብዙ ነገር የተመቸ ነው ቴሌብር። አሁን ደግሞ ሰፊውን ማህበረሰብ ተደራሽ ለማድረግ 3 አዳዲስ የፋይናንስ አገልግሎቶችን አስተዋውቋል። ቴሌብር መላ አንዱ ነው።
በዚህ አገልግሎት የቴሌብር ደንበኞች ያለምንም ማስያዣ አነስተኛ ብድር በቴሌብር አካውንታቸው አማካኝነት በቀላሉ ያገኛሉ። በእንደ ኪሴ ደግሞ ደንበኞች አካውንታቸው ላይ ያላቸው ቀሪ ሂሳብ መጠን በቂ ባልሆነበት ጊዜ የጎደላቸውን ገንዘብ በማሟላት ግብይት መፈጸም ያስችላቸዋል። ቴሌብር ሳንዱቅ ሶስተኛው አገልግሎት ነው። ደንበኞች ከወለድ ነፃ ወይም በየቀኑ የሚሰላ የወለድ መጠን የሚታሰብባቸው የቁጠባ አይነቶችን የሚጠቀሙበት የፋይናንስ አገልግሎት ነው። በቴሌብር መላ፣ በእንደ ኪሴና በቴሌብር ሳንዱቅ ብዙ ነገሮች ትጠቀማላችሁ። ይሄ ሁሉ በቴሌብር አማካኝነት ነው። *127# ላይ በመደወል እንዲሁም በቴሌብር application በመጠቀም የቴሌብር አገልግሎቶችን ታገኛላችሁ። ፔፕሲም ሌላው ስፖንሰራችን ነው። ሙዚቃ እንስማና እንቀጥላለን።
በጣም አሪፍ።